በ2005 ዓ.ም በ5 ሚሊዮን ብር ካፒታል በሰባት የቤተሰብ አባላት የተመሰረተው አርፋሳ ጠቅላላ የንግድ ስራ ኃላፊነቱ የተወሰነ የግል ማህበር አሁን ላይ በየዓመቱ በ4.2 ቢሊዮን ብር 17 ፕሮጀክቶችን ያንቀሳቅሳል። ኩባንያው በግንባር ቀደምትነት ከተሰለፈባቸው የንግድ ዘርፎች መካከል የቡና ገበያ አንዱ ነው። በዓመቱ ባካሄደው ጠቅላላ ንግድም 30 ሚሊዮን ዶላር የውጭ ምንዛሬ ወደ ሀገር ውስጥ አስገብቷል።
በዓመት በአማካይ 4.2 ቢሊዮን ብር በማንቀሳቀስ በሀገሪቱ የንግድ እንቅስቃሴ ውስጥ የጎላ አስተዋጽኦ እያበረከተ ይገኛል። ሁለት፣ በኢንቨስትመንትና ኢኖቬሽን ተደራሽነት አንጻር በገጠርና በከተማም በ5 ቢሊዮን ብር የሚገመቱ የተለያዩ ፕሮጀክቶችን የገነባ ሲሆን እነሱም 10 የእሸት ቡና ማጠቢያ እና ማድረቂያ ጣቢያዎች፣ አንድ የቡና ማቀነባበሪያ ኢንዱስትሪ፣ ሁለት የፕላስቲክ ከረጢት ማምረቻ ኢንዱስትሪ፣ አንድ የውሃ ቱቦ ማምረቻ ኢንዱስትሪ፣ አንድ የፕላስቲክ ውጤቶች recycling ኢንዱስትሪ፣ አንድ የኤሌክትሪክ ኬብሎች ማምረቻ ኢንዱስትሪና አንድ የነዳጅ ማከፋፈያ ጣቢያ በጠቅላላ 17 ፕሮጀክቶችን በማቋቋም ለሀገር ስልጣኔና መዘመን እና ምርትና ምርታማነትን በማሳደግና ተደራሽነትን ከማስፋት አንጻር እያበረከተ ያለው አስተዋጽኦ የጎላ ነው። ሶስት፣ በግብርና ምርት ላይ እሴት በመጨመር እና ለውጭ ገበያ በማቅረብ በዓመት በአማካይ ከ30 ሚሊዮን ብር በላይ የአሜሪካን ዶላር በማስገኘት የሀገርን የ hard currency ችግር በመቅረፍ ረገድ የበኩሉን ድርሻ እየተወጣ ይገኛል።
የቡና ምርታማነትን ለመጨመር በየዓመቱ ለገበሬዎች የ15 ሚሊዮን ብር ድጎማ አድርጌያለሁ የሚለው አርፋሳ ለተለያዩ የማህበራዊ ድጋፎችም ባለፈው ዓመት ከ16 ሚሊዮን ብር በላይ ወጪ ማድረጉን ገልጿል። በተለይ የድርጅቱ ኢንቨስትመንት ባሉበት ኦሮሚያና ሲዳማ ክልሎች እያበረከተ ያለው ሚና ቀላል የማይባል መሆኑ ተወስቶለታል።
ከኦሮሚያ ኢንቨስትመንት አንጻር የአርፋሳ የንግድ ጠቅላላ የንግድ ድርጅት ከፍተኛ ስራ እየሰራ እንደሆነ የተገነዘብነው። ምክንያቱም ከ9 ዓመት በፊት የነበረውን የንግድ ስራ መሰረት በማድረግ አርፋሳ የሚል ጠቅላላ የንግድ ድርጅት አቋቁመዋል። ይሄ የንግድ ድርጅት በሁሉም የኢኮኖሚ ዘርፍ ላይ በመሳተፍ ላይ የሚገኝ ነው ማለት ነው። ለምሳሌ ይህን አርፋሳ የንግድ ድርጅት ልዩ የሚያደርገው በቡና ኤክስፖርት ላይ የተሳተፈ ነው። በቡና ኤክስፖርት ማድረግ ላይ ብቻ ሳይሆን ደግሞ የቡናን ምርታማነት መጨመር ላይ የተለያዩ ጥናት ስራዎችን በመስራትና የተለያዩ ችግኞችን በማፍላት ላይ የሚሰራ ነው።
የአርፋሳ ጠቅላላ የንግድ ስራ ኃላፊነቱ የተወሰነ የግል ማህበር መስራችና ዋና ስራ አስኪያጅ አቶ ደገፋ ስሜ በድርጅቱ 9ኛ ዓመት ምስረታና እውቅና መርሃ ግብር ላይ እንዳሉት የሀገሪቱን የኢኮኖሚ እድገት ለማፋጠንና ለወጣቱ ሰፊ የስራ ዕድል ለመፍጠር መንግስትና የግል ዘርፉ በጋራ መስራት እንዳለባቸው አንስተው በዚህ ረገድ አርፋሳ የኢንቨስትመንት ፍቃዶችን ካገኘ ከዚህ በላይ የመስራት አቅም እንዳለው አስታውቀዋል።
እዚህ ከመንግስት በኩል ያለው አናሳ ነው። አርፋሳ ይህም ብቻ አይደለም እየሰራ ያለው፣ ሌላም ማሽን ወይም ፋብሪካ ሞጆ ላይ already shed ገንብቶ ጨርሷል። ማሽን ብቻ ነው የቀረው። ቀጣይ ብዙ ፕሮጀክቶች ስላሉን ከዛሬ አንዳንድ orientation አግኝቶ መንግስት በሩን ከከፈተልን more የመስራት፣ more ሰራተኛ የመቅጠር አቅሙ አለን። የስራ ፍላጎታችንም ሰፊ ነው።
የኦሮሚያ ኢንቨስትመንትና ንግድ ቢሮ ኃላፊ ዶክተር ተሾመ አዱኛ በበኩላቸው መንግስት ለግል ዘርፉ የተለያዩ ማበረታቻዎችና ጸጥታን በማስከበር በኩል አበክሮ እየሰራ መሆኑን አስታውቀዋል።
ባለሀብቱ በተረጋጋ መንገድ እንዲሰራ፣ አሁን ለምሳሌ ባለሀብቱ ቅድም ሲናገሩ እንደሰማ ነው በሀገራችን ውስጥ በተፈጠረው የፖለቲካ ያለመረጋጋት ንብረታቸው ተጎድቶባቸዋል። ስለዚህ መንግስት እንደዚህ አይነት የፖለቲካ ያለመረጋጋት አገሪቷ ውስጥ እንዳይከሰት መስራት አለበት። የፖለቲካውን ማረጋጋት፣ ሰላም ማስፈን፣ ይሄ የመንግስት ኃላፊነት ነው። ስለዚህ መንግስት በዚህ በኩል መሰራት ያለበትን ይሰራል። በኦሮሚያ መንግስትም በኩል እነዚህ ነገሮች በሰፊ የተሰሩ ናቸው። አሁን የጸጥታ መዋቅሩ ማጠናከር ላይ ለኢንቨስትመንት አስፈላጊ ድጋፍ ማድረግ እየሰራንባቸው ነው። ከባለሀብቱ የሚጠበቅባቸው ምንድን ነው? ባለሀብት ማለት ብር ስላለው ብቻ አይደለም ባለሀብት የሚባለው፣ ወይንም መሬት ስለወሰደ አይደለም ባለሀብት የሚባለው። ባለሀብት የሚባለው አዳዲስ ሀሳቦችን በማምጣት በአገሪቷና በክልል ኢኮኖሚ ውስጥ ሲሳተፍ ነው። ይህንንም ደግሞ ማህበረሰቡን ተጠቃሚ ሲያደርግ ነው።